የተወሰነ እድሜ ላይ ስንደርስ አንድ ኦርጋን ተለይቶን ይሄዳል እና ይሄ የምን ኦርጋን ልትሉኝ ትችላላችሁ እና ይህንን ዘርዘር አድርጌ አሳውቃችኋለሁ። አብራችሁን። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቼ፣ እንኳን በሰላም ወደ ቻናል መጣችሁ። የኔ ፕሮግራም ሁልጊዜ ሆርሞን በተመለከተ የማውቀውን የማሳውቅ ፕሮግራም ነው። የዛሬ ፕሮግራም ምንድን ነው? ሴቶች የተወሰነ እድሜ ላይ ስንደርስ አንድ ኦርጋን ተለይቶን ይሄዳል። የምን ኦርጋን ነው ተለይቶን የሚሄደው? ምንድን ነው የምታወሪው ልትሉኝ ትችላላችሁ። እኔ ራሴ ሳነብና ሳገኝ በጣም ገርሞኝ እንዴት ሊሆን ይችላል እና የእውነት ነው በጣም እየገረመኝ እና ይሄ ኦርጋናችን ከሰውነታችን ተለይቶ ሲሄድ ምን ያህል ትልቅ pain ወይንም ደግሞ ባለፈው እንደነገርኳችሁ አንድ ሶስተኛው ምንም pain የለውም። አንድ ሶስተኛው ደግሞ በጣም ኃይለኛና በጣም የማይችለው pain አለው። አንድ ሶስተኛው ደግሞ less የሆነ pain አለው እና በጣም በተለይ ለከበዳችሁ ምን እንዴት አይነት pain ነው ኦርጋንን የሚያክል ነገር አስባችሁ ታውቃላችሁ? ኦርጋንን የሚያክል ነገር lose ስናደርግ የትኛው ኦርጋን ነው ልትሉኝ ትችላላችሁ። ይኸው ምንድን ነው ዘር የምናፈራበት እንቁላላችን ከተወሰነ እድሜ በኋላ ይመለሳል። ባለፈው እንደነገርኳችሁ progesterone እና ኤስትሮጌን ሆርሞናችን ከተወሰነ እድሜ በኋላ ይለዩናል። ማለትም ከሰውነታችን lose እናደርጋለን ወይንም ደግሞ lose የምናደርገው ኦርጋን አለ። ይኸው ምንድነው እንቁላላችን ዘር የምናፈራበት እንቁላላችን ከቦታው አይገኝም እና አልትራሳውንድ እንኳን ሲነሳ ምንም ነገር ምንም አይገኝም። ልክ እንደ ስጋ ተሸብሽቦ ምንም ነገር አይታይም። ይሄ ማለት ዘር ማፍራት አንችልም። ያው ከተወሰነ እድሜ በኋላ ዘር ማፍራት አንችልም። ነገር ግን ምን ያህል pain ነው ጥሎብን የሚሄደው እና ይሄ normally እንደዚህ አይነት ነገር taboo topic መሆን የለበትም። በጣም ስንት ሴቶች ናቸው የሚሰቃዩት? ምን ያህል ነው pain ኡስ ምን ያህል ነው አስባችሁ ታውቃላችሁ? ምናልባት አንዳንድ ሴቶች እኔ ምንም pain አልነበረኝም ወይንም ደግሞ እኔ less ነበር pain ኤ ወይንም ደግሞ ይሄን በጣም የ struggle ጊዜ አልነበረም ልትሉ ትችላላችሁ። እና lose ያደረጉት ሴቶች ግን ወይንም ደግሞ ኃይለኛ pain ያላቸውን ሴቶች understand እንድናደርጋቸው እና እንዲገባን ወይንም ደግሞ በጣም ትልቅ topic ነው ብዬ ያመጣሁት የዛሬ ፕሮግራሜ ኦርጋን የሚያክል ነገር ሲለየን እንዴት ነው taboo topic አድርገን የምናየው እና ራሳችንን ማዳመጥ መቻል አለብን። የእውነት በጣም ኃይለኛ pain፣ አለመተኛት፣ ፀጉር መነቃቀል፣ መበሳጨት፣ በቃ ያለምንም ደስተኛ አለመሆን፣ depression ውስጥ መውደቅ፣ የአጥንታችን ቁርጥማት፣ አጥንታችን ማመም፣ ለሊት ለሊት አለመተኛት፣ ላብ፣ ፍርሃት፣ እንደዚህ አይነት ችግር አለብኝ ብሎ ወይንም ደግሞ እንደዚህ አይነት ችግር እያለ taboo መሆን የለበትም እና ምን ያህል ሰው በጣም እንደሚቸገርና ነው በዛ ውስጥ የእውነትን በጣም ያየሁት እና ይሄን ነገር taboo topic አናደርገው፣ እናውራበት። ሴቶች ደፍረው ወደፊት መምጣት እንዲችሉ፣ ሴቶች ያለባቸውን pain መናገር እንዲችሉ። ስናረግዝ በጣም ትልቅ ደስታ አለ። ዘር ሲኖረን በጣም ትልቅ ደስታ አለ። ከዛ ደግሞ እድሜ እየገፋ ሲሄድ የተወሰነ እድሜ ላይ ስንደርስ እንደዚህ አይነት ነገሮች ችግሮች አሉና ሁሉ ሰው የሚያልፍበት መንገድ ነው ተብሎ እንደ normal ይወሰዳል እና ይሄ ነገር እንደ normal መወሰድ የለበትም። ሁላችንም በእርግጥ ነው የሁሉ ሴት ችግር ላይሆን ይችላል እና ይሄ ግን በጣም እንቁላል lose ማድረጋችን የሁላችንም ሁሉ ላይ አለ። ግን lose ስናደርግ ያለብን pain የተለያየ ስለሆነ pain ያለባቸውን ሰዎች ወይንም ደግሞ በጣም የተቸገሩን ሰዎች understand ማድረግ መቻል አለብን እና እነዚህንም ሰዎች መረዳት መቻል አለባቸው። የሚረዱበት መንገድ አለ እና ራሳችሁን እያዳመጣችሁ መረዳት ትችላላችሁ። የጎደላችሁን ነገር bioidentical hormone እየተሞላ በዛው ልክ ጥሩ ህይወታችሁን ወይም ደግሞ ከ depression ወጣችሁ አጥንታችሁ stable እያደረጋችሁ እንቅልፍ በደንብ እየተኛችሁ ስራችሁን የድሮ ጥንካሬያችሁ እየመጣ ስራችሁን መስራት እየቻላችሁ ገና ገና ለገና በቃ እንቅልፍ አልተኛም ስቃዩ አስባችሁ ታውቃላችሁ? እንቅልፍ አንድ ቀን እንኳን ሳይተኛ ምን ያህል አስቀያሚ እንደሆነ፣ ምን ያህል ጭንቅላት እንደሚረብሽ እና እንኳንስ ኦርጋን የሚያክል ነገር lose ስናደርግ ይሄ ሁላ pain ላያችን ላይ መጥቶ ይቅርና በእርግጥ ነው ይሄ የሴት መንገድ ነው። ሴቶች የምናልፍበት መንገድ ነው። ሁላችንም የምናልፍበት፣ ሁላችንም እንደርስበታለን። ሁላችንም ይሄን መንገድ እናልፋለን። ግን እንዴት ነው የምናልፈው? አሁንስ ያሉት የሚያማቸው ሴቶችስ እንዴት ነው pain ኑ understand እናደርገው ፈልጌ ነው። እና እንደ ቀላል ማየት የለብንም እና መነጋገር መቻል አለብን። ይሄ ከ taboo topic መውጣት አለበት። በዛ ላይ ደግሞ በእኛ ማህበረሰብ እድሜያችን መጠጥ ሲል ለመናገር ይሄ እድሜ ይሄን ያህል ነው ራሱ ለመናገር ራሱ አንደፍርም። ደግሞ ያለብንም ችግር ደግሞ እንኳንስ ቀድሞ ነገር ያለንበትን ችግር ለማውራት ቀርቶ ይቅር ይሄን ያህል እድሜ ደርሻለሁ ብሎ ለመናገር ራሱ አይደፈርም። እና በዚህ አጋጣሚ ወደፊት ኑ፣ ድምፃችሁ ይሰማ፣ አይዟችሁ፣ በርቱ፣ ራሳችሁን inform አድርጉ። ብዙ መፍትሄዎች አሉት። እንደዚህ አይነት ችግር ለምትሰቃዩ ሴቶች bioidentical ሆርሞኖች አሉ። በእናንተ ትክክል ተሰርቶ የሚሰጥና ጤነኛ እንድትሆኑ ወይንም ደግሞ ህይወታችሁን ጤነኛ ሆናችሁ መግፋት እንድትችሉ ማድረግ ይቻላል። በዚህ አጋጣሚ መናገር የምፈልገው በተለያየ ዓለም ዙሪያ የምትዞሩ ችግር ያለባችሁ ሴቶች እንዴት ነው የማገኘው ወይንም ደግሞ እንዴት ነው ማድረግ የምችለው ለምትሉ ለምትጠይቁ ሴቶች እንደዚህ አይነት ችግር አለብኝ። የመጀመሪያው መንገዳችሁ ዶክተር ሄዶ ማማከር ነው። ከዛ በኋላ ደግሞ ሆርሞኖች አሉ፣ bioidentical ሆርሞኖች አሉ። እነሱን እንዴት ነው የማገኘው? የተለያዩ ይሄ ብዙ ቦታ የለም፣ በፋብሪካ ብቻ የሚሰራ አለ። ከዛ ደግሞ ለእናንተ fit የሚያደርገው መሰራት እንዲችል እንዴት ነው ማድረግ የምችለው? በተለይ ኢትዮጵያ ውስጥ ላላችሁ ምን ማድረግ ትችላላችሁ? የ Europe ዶክተር ካለ፣ ኤሮፓዊ የሆነ ዶክተር፣ በተለይ ቢቻል የማህፀን ዶክተር ከሆነ እሱ ይሄንን prescription ሊጽፍላችሁ ይችላል። እና እኛ በ international በሁሉም ሀገር ነው የሚላከው። ቀለል የሚለው ደግሞ ዱባይ ለምትኖሩ ሰዎች ኢሮፓውያን ዶክተር የትኛውም ሀገር ይሁን ያለ እሱ መጻፍ ይችላል። እና በተለይ ደግሞ በእንደዚህ አይነት ችግር ለምትቸገሩ ወይም ደግሞ በጣም ችግሩ ለበዛባችሁ እንዴት አድርጌ ነው የማልፈው ወይም ደግሞ እንዴት አድርጌ ነው ተመልሼ ወደ ጤንነቴ መመለስ የምችለው ለምትሉ ሰዎች፣ ለምትቸገሩ እንደዚህ አይነት possibility ዎች አሉ እና ይህን መንገዶች አሉ። Prescription ከ Europe ዶክተር መሆን አለበት። በተለይ እዚህ ጀርመን ሀገር እሱን ለማሰራት የ Europe ወይ የጣሊያን ወይ የፈረንሳይ ወይ የጀርመን ወይ የቤልጅየም እንደዚህ አይነት ዶክተሮች መጻፍ አለባቸው እሱን እዚህ መሰራት እንዲችል እና ይህንን product ማግኘት እንድትችሉ። እና topic ኡን እንደ ድብቅ አናደርገው፣ ይውጣ፣ መነጋገር መቻል አለብን። እድሜ የገፋ ስላረጀሁ ነው ወይ ወንዝ የሚባል ነገር የለም። Window of opportunity የሚባል ጊዜ አለ እና 40 ዓመት ምንም ማለት አይደለም። እና ይሄንን የሚቀጥለውን step ህይወቴን ደግሞ እንዴት ነው መግፋት የምችለው? ችን ደግሞ አብሮ የሚመጣ ነገር አለ እና እንደ ሰውነታችን ላይ ሆርሞን disbalance ማድረግ ሲጀምር ደም ብዛት ይመጣል፣ ኮሌስትሮል ይመጣል፣ ስኳር ይመጣል። እና ይሄን በ disbalance ነው የሚነሳው። እና ራሳችሁን እያዳመጣችሁ ለምን ይሄኛው possibility እያለ ለምን መጠቀም አይቻልም? አጥንታችን መሳሳት ይጀምራል። አጥንታችን ከሳሳ ደግሞ እንዴት እንዴት አደገኛ እንደሆነ እንዳልኳችሁ በአመት 4% ነው የሚሳሳው እና በጣም ሳናስበው ምንም ነገር ማድረግ የለብንም። ሳናስበው ራሱ ሊሰበር ይችላል አጥንታችን ምንም ነገር ሳናደርግ በጣም ከመሳሳቱ የተነሳ። ስለዚህ እንደዚህ አይነት ነገሮችን ራሳችንን ማዳመጥ መቻል አለብን። ያለብንን ችግር መፈታት መቻል አለበት እና አይዟችሁ፣ የሚደረገውን ነገር ማድረግ ይቻላል። ለምን እኔ ይህን ፕሮግራም ከለቀኩ በኋላ ራሱ ስንት ስንት እህቶቼ ናቸው በቃ የኔን ስሜት ነው ያወጥተሽ የተናገርሽው፣ ያለብኝ ችግር እንደዚህ እንደዚህ አይነት ችግር አለብኝ እና እንዴት ነው መረዳት የምችለው? እንዴትስ ነው በቃ ማወቅ የምችለው? እንዴትስ ነው ብዙ ጊዜ የትኛው ዶክተር ብዙ ጊዜ የትኛው ዶክተር ነው መርዳት የሚችለው እኔንስ የሚረዳኝ እያላችሁ እየጠየቃችሁኝ እና የትኛው ዶክተር ጋር ነው ራሴን check ማድረግ የምችለው? እንዴት ነው የምረዳው? እንዴት ነውስ እንደዚህ አይነት ነገር product ኡን ማግኘት የምችለው?
ብላችሁ ለጠየቃችሁኝ ወይም ደግሞ ይሄን ያህል ችግር አለ ደፈር ብላችሁ ወደፊት ለመጣችሁ በጣም አክብሮት አለኝ። መደፈር ያለበት ነገር ነው። መነጋገር መቻል ያለብን ነገር ነው እና taboo topic መሆን የለበትም። ይሄ taboo topic መሆን የለበትም። ሁላችንም መነጋገር መቻል አለብን እና ይሄን pain organ ን የሚያክል ነገር lose እያደረግን እንደ ቀልድ normal ነው፣ የሚያልፍ ነገር ነው ብለን ማየት መተው የለብን። መቼስ ነው የሚያልፈው? ሲያልፍስ ምንድን ነው ጥሎብን የሚሄደው? ይህንን ራሱ ማስተዋል መቻል አለባችሁ እና በደም ብዛት፣ በልብ ድካም፣ በአጥንት መሳሳት፣ በኮሌስትሮል፣ በስኳር እንደዚህ እንደዚህ አይነት በሽታዎችን ይዞብን ነው የሚመጣው። Disbalance ሲሆን ይዞብን ነው የሚመጣው። ስለዚህ window of opportunity የሚባል እድሜ አለ። እዚህ እድሜ ላይ ካላችሁ፣ ማለትም menopause ላይ ከ10 ዓመት በላይ ካልሆናችሁ የሚስተካከል ነገር ነው እና ይሄንን እንድታስተውሉ ፈልጋለሁኝ። ራሳችሁን inform አድርጉ፣ ዶክተር አማክሩ። መፍትሄ አለው። ብቻችሁን አይደላችሁም። አንቺ ብቻሽን አይደለሽም። ሁላችሁም የምታዳምጡኝ ብቻችሁን አይደላችሁም። መፍትሄ አለው። ስለዚህ መፍትሄ ችግር አለብኝ ብሎ ወደፊት መምጣት ነው ዋናው እና አለመፍራት፣ ራሳችሁን ለመረዳት መጀመሪያ ራስን ግልጽ አድርጎ ወደፊት መምጣት አለባችሁ እና በዚህ አጋጣሚ like፣ share፣ subscribe እንዳይረሳ። ስላዳመጣችሁኝ ከልብ አመሰግናለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ሰላም ሁኑልኝ። መልካም።